Covenant of blessing፣ የበረከት ኪዳን ነው የትምህርታችን ርዕስ። የበረከት ኪዳን፣ እናንተ ብሩክ ናችሁ፣ የተባረካችሁ ናችሁ ማለት የምንችለው እምነት ከምንድን ነው? ስለዚህ ኪዳናችሁን ስታውቁ ነው። ኪዳኑን የማያውቅ ሰው መባረኩን አያውቅም፣ ብሩክ መሆኑን አያውቅም። አልተባረከም አይደለም፣ ግን ብሩክ መሆኑን አያውቅም። ስለዚህ እምነት ስለሌለው አይገልጠውም። እምነት የሚባለው ነገር እኮ ትልቁ ሚስጥሩ ምንድን ነው? ለመግለጥ በር ይሆናል። እምነት በሌለበት የመገለጥ በር አይኖርም። እምነት ነው የመገለጥ በር። እምነት ያልሆንከውን አይሰጥህም። አሪፍ ቃላት። ከጎን ላለው ሰው ንገረው። እምነት በለ ያልሆንከውን አይሰጥህም፣ ነገር ግን በክርስቶስ የሆንከውን ይገልጠዋል። እምነት ያልሆንከውን፣ ለምሳሌ ይሆናለሁ ብለህ አትወራጭም። ያልሆንከውን፣ በክርስቶስ ያልተደረግከውን ነኝ ብለህ ማመን አትችልም። እምነት ሁሉን ቻይነት አይደለም። ለሚያምን ሁሉ ይቻላል ሲባል ስላመንክ የሆነ ነገር ይፈጣጠራል ማለት አይደለም። ክርስቲያናዊ እምነት በክርስቶስ ኢየሱስ እግዚአብሔር አድርጎ የጨረሰህን የሆነው በዘር የተካፈልከውን እርሱን እምነት የሚባለው ነገር ወደ ባለቤትነት ወደ መግለጥ ያመጣሃል። እምነት የሚባለው ስለዚህ ነው መማር አለባችሁ ስለ በረከት፣ ስለ blessing። ስለ ምን አይነት blessing ነው ዘላለም ማስተማር የምትፈልገው? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብላችኋል? ተባርካችኋል ይላል። Yes፣ ተባርከናል። በሰማያዊ ስፍራ የተባረክነውም በረከት ራሱ ለፍጥረታዊው ዓለም በር ነው። ምንም ጥያቄ የለውም። ምክንያቱም ከላይ የሚመጣ ከሁሉ በላይ ነው። ስለዚህ ከሁሉ በላይ በሆነው አገዛዝ ውስጥ ስላለን ፍጥረታዊው ነገር ለኛ ቀላል ነው። እኔ ግን የማስተምራችሁ በዚህ ዓለም ስትኖሩ you are blessed፣ ብሩካን ናችሁ። በምድር በሚኖራችሁ ዕድሜና ዘመን ሁሉ፣ በምድር ላይ በምትኖሩበት ዘመን ሁሉ እናንተ ድናችኋልና። ከጎን ላለው ሰው ድናሃል አይደል በለው። ከዳንክ በለው ትርጉሙ ምንድን ነው በለው። ኃጢአት ወደ እርግማን ያስገባ፣ ኢየሱስ ከኃጢአት አዳነ። ስለዚህ ወደ በረከት ገብተሃል፣ ድነሃላ። አንደኛው የህይወት አይነት የእርግማን ኑሮ ነው። እሱኛው ኑሮ ከኛ ህይወት ተወግዷል በኢየሱስ ደም ምክንያት። ሌላኛው ህይወት የበረከት ነው። ለምን? ከእግዚአብሔር ጋር right fellowship ስላለን። ኢየሱስ ጌታ ነው። ከእግዚአብሔር ጋር የተጣላ የተረገመ ነው። ከእግዚአብሔር ጋር ህብረት ያለው የተባረከ ነው። ለምን? እግዚአብሔር ህልውና ውስጥ እርግማን አይሰራም። በእግዚአብሔር ቤት እርግማን አይሰራም። በእግዚአብሔር መገኘት ውስጥ እርግማን አይሰራም። እርግማን ሲባል ሰው የሚያስበው የሆነ መንፈሳዊ ቅኝት ነው። መንፈሳዊው ቅኝት ወደ አካል ይገለጣል። ለምሳሌ አዳም የተረገምክ ነህ ተብሎ የሚቀጥለው እሾክና ምን አሜከላ ምድር ታበቅልብሃለች ይላል። ስለዚህ አንድ ነገር ይገባናል ማለት ነው። ሰውየው የተረገመ ከሆነ በዙሪያው ላይ ያለው ስራ የተረገመ ይሆናል። እሾህና አሜከላ ያበቅላል። ሰውየው ብሩክ ከሆነ አመልማል በዙሪያው ምን ይላል? ያበቅላል። ስለዚህ የመጀመሪያው step ከራሴ የህይወት ታሪክ ተነስቼ ስለ ድህነት ስለ እርግማንና በረከት ምሳሌ ነግሬያችሁ ነበረ። በሕይወቴ መንፈስ እንደሆነ ድህነት እመኑ ብዬ ማለት ነው። ከአንድ ወንድም ጋር እያወራን ምን አለኝ? ዘላለም አለኝ፣ እንደ ድህነት ክፉ ነገር የለም አለ። ለምሳሌ የዝሙት መንፈስ ብትል ዝሙት ነው፣ ኪዳንም ማፍረስ ነው፣ ማመንዘር ነው። ድህነት ግን አለኝ፣ ድህነት ግን መንፈስነቱ አለኝ፣ ወይንም ድህነት የሚባለው ነገር ባህሪህን ሁሉ ነው የሚሰራው አለኝ። Understand ታደርጋላችሁ? ድህነት ገንዘብ ማጣት አይደለም። ድህነት spirit ሆኖ inferiority ይከትብሃል፣ ዝቅተኝነት። ድህነት ሲገባ ተከትለውት ነፍ የሚገቡ ነገሮች አሉ። ሁለተኛ ስስታም አልቂት ያደርጋል። እየበላህ እንኳን ማጠግብ ማለት ሚሊዮነር ቢሊዮነር ሆነ ሁሉ ምን አትልም፣ አትጠግብም። ድህነት ምን ያደርግሃል? ስስታም ያደርጋል። ስስታም አብሮት ይገባል። ድህነት ንፉግ ያደርግሃል። ድህነት ነጭናጫ ያደርግሃል። የእውነቴን እኮ ነው ማወራችሁ። ድህነት ምቀኛ ያደርግሃል። እሺ፣ ለምንድን ነው ንጭንጭ የምትለው? በየምክንያቱ ንዴት፣ ቁጣ ቁጣ የሚልክ ምንድን ነው? ድህነት ነው። እሺ፣ ስለ ወደፊት ስታስብ ተስፋ የሚያስቆርጥ ማን ነው? ድህነት ነው። ድህነት ባህሪህን ይሰራዋል። ድህነት ኪስህን አይደለም የሚያሳጣው፣ ባህሪህንም ይቀይረዋል። ለምን ሌባ ትሆናለህ? ጉድለት እንዳለ ስለምታውቅ፣ ድሃ እንደሆንክ ስለምታውቅና የሆነ ነገር ጎሎኛል ማግኘት አለብኝ ለመሙላት ስለምታስብ። Understand ታደርጉኛላችሁ? ድህነት በጣም ክፉ ነው። በሽታ ገዳይ ነው። በሽታ ፈቃድህን የሚነጥቅ፣ እስረኛ የሚያደርግ ኃይል ነው። ድህነት ግን ባህሪህን ነፍስህን ሁሉ ነው የሚሰራው። የእውነቴን ነው የምነግራችሁ። እውነቱን አይደል እንዴ ያለው? እኔ እያወራኝ አየሁት ራሴንም ማለት ነው። የሚያነጫንጨኝ ምንድን ነው? ድህነትን። የሆነ ነገር አስቤ አቅሜን ትንሽ የሚያደርገው ምንድን ነው? ድህነት ነው። ጠላቶቼ እንደፈለጉ አፋቸውን እንዲከፍቱ የሚያደርጋቸው ምንድን ነው? ድሃ መሆኔ። ማን ነው አሁን ባለጠጋ እንደፍሮ የሚናገረው? ባለጠጋ በድፍረት አላለም ሰለሞን? እሺ፣ ወዳጆቼ ደስ ሲላቸው የሚመጡ፣ ደስ ሲላቸው የሚሄዱት ለምንድን ነው? ድሃ ስለሆንኩ ነው። ለምን ብዙ ወዳጅ የለኝም? ድሃ ስለሆንክ ነው። ባለጠጋ የወዳጁን ቁጥር የእውነተኛ ወዳጁን እንኳን አያውቅም። ለምን? ወዳጆቹ ብዙ ናቸው። ምሳሌ መጽሐፍ ላይ እኮ ነው የሚለው፣ እኔ አይደለሁም ማወራው። ድህነት character ህን ምን ይለዋል? ይሰራዋል። አንተ ግን ብሩክ ነህ። ብልጽግና confidence ህን ይጨምረዋል፣ character ህን ይቀይረዋል። የእውነቴን እኮ ነው የማወራው። ብልጽግና ፈቃድህን ለማድረግ ኃይል ይሆናል። አይደለም? ድርጊትህ የማይናወጥ ይሆናል። ብልጽግና በድፍረት እንድትናገር ያደርጋል። ውስጥ ድሃ ሆኖ ገንዘብ ስላለክ ሀብታም ነህ ማለት አይደለም። ምክንያቱም ስስታም ማለት ምን ማለት ነው? ማይጠግብ ማለት ነው አይደለም? ሚሊየን ቢሊየን ይዞ ድሃ አለ። ለምን? Character ኡ፣ ድህነት character ኡን ሲሰራው እሱን ገንዘብ በማሳጣት አልሰራውም፣ ባለመጥገብ ነው የሰራው። ስለ ነገ እርግጠኛ እንዳይሆን አምጣ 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 በሚል ነው የሰራው። ባለጠጋ ተማምኖ ይኖራል። ብልጽግና ኪስ አይደለም፣ አንዳች የላቸውም።
ሁሉ ግን የማን ነው? አንዳች ሳይኖርህ ሁሉ ያንተ እንደሆነ confidence አለ። በፈለክ ሰዓት መሆን እንደምትችል። ባለጠጋ ማለት እሱ ነው። ከጎን ላለው ሰው አንተ ሀብታም ነህ እባክህ በለ። ዝም ብለህ ነው character የምትቀያየረው በለ። በል ከዚህ በኋላ በለ፣ የድሃ አስተማሪህን አስወጣና በለ፣ የብልጽግናን አስተማሪ አስገባ በለ። ድህነት ያስተማረህን ተውና በለ፣ የተባረከ ህይወት የሚያስተምርህን ተከተል በለ። ሰው አይደለም የሚያስተምርህ። I am blessed ስትል character ህ መቀየር ይጀምራል። Confidence ይመጣል። I am poor ስትል character ይቀየራል። ንጥቂያ ትጀምራለህ። ሌባ ትሆናለህ። አልቂት ትሆናለህ። But you are blessed። እኔ አሁን ማሳምናችሁ ኪሳችሁን አይደለም። እኔ ብር የለኝም። እንደ ማንኛውም ኢትዮጵያዊ ባንክ account አለኝ። ባንኬ ውስጥ ጥቂት ብሮች አሉ። ሚሊዮነር አይደለሁኝም፣ ወይንም ደግሞ በመቶ ሺዎች የሚቆጠርም ብር የለኝም። ቢኖረኝ ኖሮ ቦታ ገዛላችሁ ነበር። ያው የኔ ጸባይ ስለሆነ ማለት ነው። እኔ ሶስት ጊዜ መሬት ሰጥቻለሁ ለ church። ናዝሬት ላይ ሳገባ የተሰጠኝን 300 ካሬ፣ 360 ካሬ ሰጥቻለሁ። ኮንዶሚኒየም ሰጥቻለሁ። ሶስት ጊዜ ሰጥቻለሁ እኔ መሬት። አሁንም ቢኖረኝ እገዛላችሁ ነበር። ብር የለኝም። ግን what I know፣ ሕያው እግዚአብሔርን ነው የምላችሁ። I am rich, I am blessed። ኦ ዘሌ ቤት የለህም እኮ፣ መኖሪያ ቤት ሳይኖር እንዴት ነው I am blessed የምትለው? ቤት አይደለም bless። Whatever I need, I will get it። የምፈልገውን አገኘዋለሁ። Spirit ኤ የዛሬ አስራ ምናምን ዓመት ምን ብሏል ብያችኋለሁ? ተለውጧል። የድህነት መንፈስ ከኔ ምን ብሏል? ሄዷል። ስፈልግ ስፈልግ ምንም ነገር አገኛለሁ። እንደሱ እንድትሆኑ ነው እኔ የምፈልገው። እንደሱ እንድትሆኑ ማለት የልባችሁ confidence ኪሳችሁ ላይ፣ እጃችሁ ላይ፣ ድህነት በሚያስተምራችሁ situation ላይ ሳይሆን የልባችሁ confidence ገና ባላያችሁት ባልመጣ ነገር ላይ የእናንተ እርግጠኝነት መኖር አለበት። That's spirituality። መንፈሳዊነታችሁ እሱ ነው። ይኸውላችሁ future ን ስትጠየቅ ምን ሆናለው ወይንም ጥፋት ሊታይ አይገባም። Future ን ስትጠየቅ ከዛሬ ይሻላል ማለት አለብን። ኢየሱስ ጌታ ነው። ስለ ነገ ስትጠየቅ ጥፋት፣ ውድቀት የምታስብ ከሆነ አንተ mind ክ በባዶነት ተሞልቷል። Poor ድሃ ምን ማለት ነው? Unproductive what? Poor የሚለውን ቃል ሂዱና እዩ። Unproductive mind curse፣ እርግማን ማለት ምን ማለት ነው? ዘሩን ጥሩ ጥሩ ቃል ልንገራችሁ። እርግማን ማለት የስንዴ ዘር አለ አይደል? ምን ያደርጋል? ነቀዝ ውስጡን የበላው ማለት ነው። ብትዘራው ይበቅላል? ነቀዝ ውስጡን የዘሩን potential ነቀዝ የበላው፣ ምትበቅለዋን መከር ምትሆኗን። Blessed ማለት ምን ማለት ነው? ያቺ ዘር ውስጧ ያለውን አቅም አውጥታ 100 እጥፍ ስትሆን you are blessed። እናንተ ውስጥ በኢየሱስ ስም አንድ ሰው ነቀዝ የበላው ዛሬ በጌታ በኢየሱስ ስም የዘር ኃይል ገባበት። የዘር ኃይል ገባበት። ውስጥ ባዶነት የሚሰማ፣ unproductive፣ ምንም ስራ ማይሰራ፣ ማይፈጥር፣ idea ማያመጣ አይምሮ ያለው ዛሬ የሚያስረዳ መልአክ፣ የሚያስተምር መልአክ ተላከልህ። Why? Because you are blessed. You are blessed. You are blessed. ብሩክ ለሆነ ሰው፣ ብሩክ ለሆነ ሰው እመኑኝ፣ መልአክ ከሰማይ መጥቶ wisdom ይሰጠዋል።
Wisdom ይሰጠዋል። የምን wisdom? ነጫጭ በጎች እንዴት ነቁጣም እንደሚወልዱ፣ ሽምልምሌ ዱላ እንዴት መስራት እንደሚችል ሰማይ wisdom ይሰጠዋል። Because you are blessed። ብሩክ ስለሆንክ እኮ ነው መልአክ መጥቶ የሚያገኘህ። ብሩክ ስለሆንክ productive mind ይኖርሃል። Productive idea ይኖርሃል። Favor ይኖርሃል። ወገኖቼ፣ we are focus on material። Material ላይ ነው focus ያደረግነው። No, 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 no፣ እሱ አይደለም ዋናው ነገር። ዋናው ነገር ይኸውላችሁ material ኡን የሚያመጣው ምንድን ነው? Favor፣ ሞገስ። እንዴ፣ ጠላት እጅ መንሻ ይሰጣል። That is favor። ዛሬ ለብሩክ ሰው ሞገስ ሆነለት። አንተ ብሩክ ስለሆንክ favor ሆነልህ። ጠላት እጅ መንሻ ይሰጣል። በመከራ ቀን ይለምንሃል። Because you are blessed። ብሩክ ስለሆንክ፣ ብሩክ ስለሆንክ። አያውን ብሩክነት፣ I am blessed ብሎ የሚያምን ሰው favor አለኝ ነው የሚለው። I am blessed ብሎ የሚያምን ሰው የእጄ ስራ ምን ይላል? ይከናወናል ነው የሚለው። ስለዚህ ስራውን አይደለም የሚያየው፣ because he's blessed። ሁኔታን አያይም። ሁኔታን አያይም። መጽሐፍ ምንድን ነው የሚለው? አብርሃም አንተ ሰሜኑን ብትመርጥ እኔ ደቡብን እመርጣለሁ። አንተ ምዕራቡን ብትመርጥ፣ አንተ ምስራቅ ብትመርጥ እኔ ምዕራብ እመርጣለሁ። አይደለም አብርሃም ያለው ሎጥን? ሎጥ አይኑን አነሳና በአካል ለምለም የሆነውን አየ። አብርሃም አንተ ምርጫውን ውሰድ ሲል በረከቱ ውጪ ላይ ሳይሆን ራሱ እንደሆነ ስለሚያምን አብርሃምን ሲኦልን ብትወስዱት he's blessed። አብርሃም ምድረ በዳም ብትወስዱት he's blessed። አብርሃም ሰዶምና ጎሞራ አመልማሉም ላይ ብትወስዱት he's blessed። የአብርሃም በረከት ከሱነቱ ኪዳን ጋር እንጂ የሚያያዘው የአብርሃም በረከት እጁ ላይ ካለው ኃይል ጋር አያያዝ። አለ አንድ ሰው? ከዚህ ቀን በኋላ ታሪካችሁ የአብርሃም ታሪክ ይሆናል። እናንተ የምትገቡበት ጉዳይ ሁሉ ያፈራል። እናንተ የምትገቡበት ጉዳይ ሁሉ ይከናወናል። አሜን አሜን። መጀመሪያ attitude ኣችሁ፣ ይሄ ውስጠኛ ነገራችሁ መቀየር ስላለብኝ ነው። አሁን ላሳምናችሁ። በረከት በጣም ብዙ ሰው ሕጉን ያስባል አይደለም? አዳምን ያስባል፣ ምናምንን ያስባል። የመጀመሪያው step ድህነት normal እድል ፈንታው እንደሆነ የሚያምን ሰው አለ። ድህነት ማጣት እድል ፈንታው እንደሆነ የሚያምን ሰው አለ። እኔ ምገባበት ነገር ሁሉ ዘሌ አይከናወንም ይላል። አላጋጠማችሁም እንደዚህ የሚል ሰው? እንዴ እምነቱ እኮ አንዳንዱ ደግሞ ህይወት ከሱ ውጭ ያለች እድል ትመስለዋለች። እድል ማለት ምንድን ነው? ያው መልካም ከሆነ ይሆናል፣ ካልሆነ ደግሞ አይሆንም። ከሁለት አንዱ መሆኑ አይቀርም ብሎ ይጀምራል። ይገባችኋል? ምለው እድል የሚመራባቸው ፈቃዶች አሉ። ላንተ እድል የመሰለ ተሰርቶ አልቆ እጅ ላይ ስለመጣ ነው። ኦ እንደ እድል ሆኖ፣ ኦ እንትን no፣ እንደ እድል እድልም የሚሰሩ አሉ። ሞገስ የሚባለው ነገር እኮ እድልን የሚሰራ ማለት ነው። የቃሉን ፍቺ ላሳያችሁ። አንድ ሰው ሞገስ አለው ከተባለ የሚሄድበት ቦታ ሁሉ ወይንም አንድ ሰው favor፣ እግዚአብሔር favor ሰጥቶታል አይደለም? Favor ሰጥቶታል ከተባለ የሚሄድበት ቦታ ሁሉ ነገሮች ለሱ መልካም ሆነው ምን ይላል? ስለዚህ መልካም ስራ እድል ተብሎ የሚጠራ ከሆነ favor ነው እድልን የሚሰራው።
ዛሬ favor ወደቀብህ። Why? ነገሮች ለአንተ መልካም መስራት ስላለባቸው። መልካምን አንተ በአካል ስትጨብጠው ኦ እድሌ ሆኖ ትላለህ። No, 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 no። ይሄንን መልካም የሰራልህ favor የሚባለው የመንፈስ ኃይል ነው። አሜን። ወደ ውስጥ እየገባችሁ ስታዩት ማለት ነው። ስለዚህ አቋማችንን እንቀይር። ያዕቆብ መጽሐፍ ላይ እንሂድ። ወንድሞች ሆይ ምን አትበሉ፣ አትሳቱ፣ አትሳቱ። ያዕቆብ መጽሐፍ ምዕራፍ 1 ቁጥር 18፣ 17፣ okay፣ 16። የተወደዳችሁ ወንድሞች ሆይ አትሳቱ። ምን አትበሉ፣ ሐሳባችሁ አይለዋወጥ፣ ሐሳባችሁ አይበረዝ፣ ሐሳባችሁ በአንዳንድ ሰው ትምህርት confusion ውስጥ አይግባ። ሐሳባችሁ በ system ምክንያት፣ በ system ምክንያት። ቆይ አንድ ቃል ልንገራችሁ። አንዳንድ ሰው ለምሳሌ አሜሪካ የሚኖር ሰው እግዚአብሔር ኖረም አልኖረም system ኡ የሚሰራ ነው የሚመስለው፣ አይደለም? እግዚአብሔር ይባርካል ብትለው አሜሪካ የሚኖር ሰው ትርጉም የለውም ለሱ። እግዚአብሔር ከሰማይ መጥቶ አይባርከኝ፣ ያው ዞሮ ዞሮ ይላል። ምንድን ነው የሚሆነው? ስራ ሄዳለሁ፣ ስራ እመጣለሁ፣ በሰዓት የሚከፈለው ምን ይላል? ይከፈለኛል። እንዲሆኑ በዚህ ያልቃል። በቃ ከተማርኩ already ምንድን ነው እግዚአብሔርን ያስወጣ ምን አለ? System አለ። እነኚህ ሰዎች system ኡን ነው trust የሚያደርጉት። እግዚአብሔር ኖረም አልኖረም ኑሮ እንደው በምድር ላይ ምን ይላል? እያንዳንድሽ ይላል ፌስቡክ ላይ የላብሽን ዋጋ ነው። አሁን bless ሳረግ ሰምተሃል አይደለም? ሳውጅብህ ፌስቡክ ላይ ሲጻፍ ተቃራኒው ኃይል የሚያስቱ ማለት ነው። የሚያስቱ ኃይሎች ምን ብለው ነው የሚጽፉልክ? ስራ ስራ ብትለው ይሻለ ነበረ ተባርከሃል ከምትለው ይልሃል። ይገባሃል? እግዚአብሔር እንዲህ ያረግልሃል ከምትለው ፈልገ ስራ ተቀጠር፣ ቁጭ ብላ አተዋል ብትለው ይሻላል። ምን ማለት ነው? They are natural, they believe the system, they don't know about he God መስጠት እንደሚችል አያምኑም። ከጎን ላለው ሰው አለ ይሰጣልም በለው፣ አለ ያዘጋጃል በለው፣ አለ መንገድ ይዘረጋል በለው፣ አለ ያቀርብልሃል በለው። እንደ ክርስቲያን እኮ እምነታችን እንደ ክርስቲያን አትሳቱ አለና ምን አንሳት? በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። ከየት? መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት ምን ይላል? እስኪ ይወርዳል በሉ። አትሳቱ። እግዚአብሔር መስጠት ይችላል። እግዚአብሔር ማቅረብ ይችላል። አንድ ጊዜ እናቴ ዓመት በዓል ደርሶ ማለት ነው፣ ፋሲካ ደርሶ እቤት እያጸዳን ምንም ብር የላትም፣ ምንም ብር የላትም። ያው የኢየሱስ ፎቶ የሚባል አለ አይደለ? እንዲህ ኢየሱስ ብርሃን እንዲህ የወረደበት ድንጋይ ጋር ሲጸልይ ሰማያዊ ጋዋን አድርጎ፣ የድሮ ጴንጤ ያውቀዋል። ያውን ጴንጤዎች አታውቁትም። እሱ ፎቶ አለ እኛ ቤት እና እናቴ ትዝ ይለኛል። ሕፃን ነኝ። ሕፃን ማለት almost አራተኛ ክፍል ወይ ምናምን ብሆን ነው። የእውነቴን ነው ማወራችሁ። እኔ ከልጅነቴ ጀምሮ እንትን አለብኝ፣ spirit አለን እና እኔ ከጸለይኩ ማይሆን ነገር የለም እኛ ቤት ውስጥ በልጅነቴ ማለት ነው። ስለዚህ የሆነ ነገር ሲባል ዘላለም ይጸልይ ይባላል። ጉዳዩ በጣም አሳሳቢ ከሆነ ወደ እኔ refer ወደ እኔ ነው የሚደረገው። አንዲት ልጅ የእህቴ ጓደኛ ማለት ነው ግሪክ ለመሄድ ሞክራ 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 እምቢ አሏት እና ታላቅ እህቴ ምን አለች?
ዘላለም ይጸልይልሽ፣ እሱ ከጸለየ ትሄጃለሽ አለቻት። ከዛ ልጅቷ ጸልይልኝ ዘላለም አለች። ከዛ እኔ ማታ ላይ ትዝ ይለኛል፣ ትዝ አለችኝ ልጅቷ። ልተኛ ስል ተንበርክኬ አልጋው ጋር ጌታ ሆይ፣ ስሟ ትዝ አይለኝም አሁን፣ ስሟን ጠራውና ትሂድ እንዲህ ነው ያልኩት፣ ትሂድ። የእውነቴን ነው። በስንተኛው ቀን የምስጋና ቀን ብላ ድፎ ዳቦ በሚበጠበጥ አረንቻታ ሰጠችን ማለት ነው። ሄደች። ኢየሱስ ጌታ ነው። ዛሬም ስጸልይ ይሆንልሃል። አሁን ደግሞ በቅባት ጭምር ነው የሚሆነው። በ apostolic grace ነው የሚሆነው። You are blessed። ዛሬ I don't know፣ ትምህርቴ ውስጥ አልነበረም፣ ግን የሆነ ነገር መጥቷል። ምን እንደሆነ ልንገራችሁ። Somebody እዚህ ውስጥ favor ላዩ ላይ ወደቀበት። Favor ወደቀበት። Favor ወደቀበት። Favor በህይወቱ ላይ manifest አረገ። Favor፣ መልካም ውጤት ያለው favor ተገለጠበት። Favor ተገለጠበት። በኢየሱስ ስም በስራ ቦታ ሞገስ ሆነልህ። በእጅ ስራ ላይ ሞገስ ሆነልህ። በዘመዶች ፊት ሞገስ ሆነልህ። በምትሄድበት ደጅ ሁሉ ፊት፣ በተዘጋ ደጅ ፊት ሁሉ ሞገስ ሆነልህ። ከሞገስ የተነሳ በሚቀጥሉት ቀናት፣ በሚቀጥሉት ቀናት መልካም ምስክርነት ይዞ ይመጣል። መልካም ምስክርነት ይዞ ይመጣል። መልካም ምስክርነት ይዞ ይመጣል። በኢየሱስ ስም ሆኗል።
ተቀመጡ። ሃሌሉያ። ወገኖቼ፣ ወገኖቼ፣ ይኸውላችሁ፣ ይኸውላችሁ፣ እግዚአብሔር ያዘጋጃል። አይሰጥም ብላችሁ አታስቡ። ይሰጣል። ምን ይላል? ይወርዳል። ይወርዳል ማለት እንዲህ ያለ እንደ ዝናብ ሲወርድ አይደለም የምታየው፣ አይደለም። ስትፈልግ በመለኮታዊ አሰራር ማሰሮ ዘይትክ ወደ ብዙ ገንቦች ይገለበጣል። ስትፈልግ ደግሞ መልአክ ጎንህን መጥቶ ምትበላው እንጀራ ይሰጥሃል። Brother፣ ስትፈልግ ደግሞ በአለቆች ፊት ሞገስ ሰጥቶ ትበዘብዛቸዋለህ። ስትፈልግ ይወርዳል የሚለው ከመለኮት እጅ እኮ ነው። መለኮት ነው ያንን የሚያደርገው። ስትፈልግ ከነጭ በግ ውስጥ ነቁጣምና ጅንጉርጉር ይወለዳል። አቅርቦቱ ይወርዳል ሲባል የግድ እንደ ዝናብ ይመጣል ማለት አይደለም። ይወርዳል። ኢየሱስ ምን አለ? ኢየሱስ ምን አለ? በሌላው ገንዘብ ያልታመናችሁ የእናንተን ማን ይሰጣችኋል አለ። ይሰጣችኋል የሚለው ቃል ምንድን ነው የሚያመለክተው? መሰጠት። ያንተ የሆነ ገንዘብ አለ ሌላ ቦታ ማለት ነው። እሱን ይሰጥሃል። አንድ ሰው ዛሬ በሰማይ ስለሱ የተዘጋጀው ይለቀቅለታል። አስራት ስትከፍሉ ምን ይሆናል አለ ሕዝቅያስ፣ ሚልኪያስ። አስራት ስትከፍሉ በሰማይ መስኮትን ባልከፍትላችሁ፣ በረከትን አትረፍርፌ ባላወርድላችሁ፣ በዚህ ፈትኑኝ። በሌላ አማርኛ ሰማይ ላይ ምንም ከሌለ ሰማይ ተከፈተ አልተከፈተ ልዩነት ምን አይልም፣ አይፈጥርም። በሰማይ ደግሞ ሀብት በስምህ ከሌለ እንዴት ባድራሻክ ይወርድልሃል? Brother እመነኝ፣ በጎ ስጦታ ፍጹም በረከት ከብርሃናት አባት ይወርዳል። በሌላ አማርኛ እግዚአብሔር ይባርካል። እመኑ፣ እግዚአብሔር ምን ይላል?
ብቻ አይደለም እየኖረ ያለው። ዓለም የራሷ system አላት። መዝራትና ማጨድ ራሱን የቻለ system ነው። ነገር ግን መዝራትና ማጨድ ብቻ አይደለም የሚሰራው። ካታካፓኩ ዘፍጥረት መጽሐፍ አውጣልኝ፣ ቁጥር 27፣ ምዕራፍ 27 ላይ ምን እንዳለ ተመልከቱት። ምዕራፍ 27፣ ይስሐቅም ምን ድርቅ ሆነበትና ወደ ግብፅ ሊወርድ ሲል እግዚአብሔር መጣና ምን አለው? በዚሁ ምድር ተቀመጥ፣ ምን እልሃለሁ? እባርክሃለሁ። ዘፍጥረት 26:26 ምን እልሃለሁ? እባርክሃለሁ። አሜን። ቁጥር 2፣ እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። ወደ ግብፅ ምን አትበል፣ እኔ በምልህ ምድር ምን በል፣ እኔ በምልህ ምድር። Why? Heaven አብሮት ሊሰራ ነው። ስለዚህ ምን አለው? እኔ በምልህ ምድር ተቀመጥ፣ ተቀመጥ። ሰውየው ምን አለ? እሺ ብሎ ተቀመጠ። አይደለም? ተቀመጥ እንጂ። ከዛ በኋላ ምን ሆነ? አባትህ አብርሃም ቃሌን ምን አለ? ሰማ። ቁጥር 3፣ ቁጥር 3 እናንብበው። ቁጥር 3፣ በዚች ምድር ተቀመጥ፣ ከአንተ ጋር እሆናለሁ። ምን እልሃለሁ? ምን እልሃለሁ? ምን እልሃለሁ? በዚህ ምድር ተቀመጥ አለና እግዚአብሔር ተቀመጥ ሲለው ይስሐቅ ምድሩ ምንድን ነው? ድርቅ ነው። ድሮ የነበረበት ምድር ነው። What is the difference? ልዩነቱ ምንድን ነው? ዛሬ አንተን አምኜ ስቀመጥ ልዩነቱ ምንድን ነው? እግዚአብሔር ልዩነቱ ምንድን ነው አለ? በረከት። ምን እልሃለሁ? አንድ ሰው ዛሬ ከሚገለጠው በረከት የተነሳ ትናንት የነበረበት ኑሮ፣ መሬት፣ ስራ ተቀየረለት። ይወርዳል፣ ይከናወናል፣ ያፈራል ሲባል ብዙ ሰው የሚያስበው እግዚአብሔር አይሰጥም፣ እንዲህ አይልም፣ እግዚአብሔር የለውም። No፣ እግዚአብሔር የግድ እንደ ዝናብ አያመጣልህም። ነገር ግን በበረከት የድርቁን ዓመት በ100 እጥፍ ይቀይርልሃል። የድርቁን ዓመት ወደ ምን ይቀይረዋል? ወደ 100 እጥፍ። ያው ምድር። Okay፣ ቁጥሩን ዝለሉትና ቁጥሩን ሂድና ቁጥር 12 ላይ፣ ቁጥር 12 ምን እንዳለ እዩት። ይስሐቅም በዚች ምድር ዘራ፣ ዘርን ዘራ፣ በዚያች ዓመት 100 እጥፍ አገኘ። እግዚአብሔር ስንት እጥፍ? 100 እጥፍ የሚለው ከሰማይ መስኮት ተከፍቶ መልአክ መና እንዳወረዱት አይደለም መና ለይስሐቅ የወረደው። ነገር ግን እግዚአብሔር ይባርካል። በጎ ስጦታ ፍጹም ምን ከየት ይወርዳል? እግዚአብሔር ይባርካል። እግዚአብሔር ያዘጋጃል። እግዚአብሔር ይሰጣል። እግዚአብሔር ያካፍላል። እግዚአብሔር መስጠት ይችላል፣ ይችላል። እንዴት ይሆናል አትበሉ። የእስራኤል ልጆች አሙት because they don't believe provision። Miracle አይተዋል፣ sign አይተዋል፣ ታምር አይተዋል፣ ምልክት አይተዋል፣ ድንቅ አይተዋል፣ ባህር ሲከፈል አይተዋል፣ የፈርዖን ልጅ ሲሞት አይተዋል፣ እሳትና በረዶ ሲወርድ አይተዋል፣ ጨለማ አይተዋል። ሙሴ ያላረገው ነገር የለም። ያንን ሁሉ አይተዋል፣ አልካዱም። እንዲህ አደረገ፣ እንዲህ አደረገ። መዝሙር 78 አካባቢ እስኪ እንሂድና እንየው። መዝሙር 78 ቁጥር 20 ተመልከቱት፣ ተመልከቱት። 78 ቁጥር 20 ምን አለ?
አለቱን ምን አለ? መታ። ውሆች ወጡ፣ ወንዞች ምን አሉ? ጎረፉ። እንጀራን መስጠት ይችላልን? ስለምን አላመኑትም? ስለ እንጀራ። ለሕዝቡስ ማዕድን ምን ይላል? ያዘጋጃል፣ ያዘጋጃል። በጎ ስጦታ ፍጹምን በረከት ከየት ነው? ከላይ ምን ይላል? እስኪ አንድ ሰው እግዚአብሔር አለ ይሰጠኛል ይበለ። አንዳንድ ሰው አጎቱን ተስፋ ያደርጋል። አጎቱ አሜሪካ ካለ፣ አጎቱ አውሮፓ ካለ፣ አጎቱ UN ውስጥ ካለ፣ አጎቱ ባለስልጣን ከሆነ፣ አጎቱ ነጋዴ ከሆነ፣ investor ከሆነ፣ የእናቱ ወንድም ስለሆነ ብቻ ትስስሩን አስቦ ምን ብሎ ይላል? አጎቴ ሳድግ የሆነ ነገር ምን ይለኛል? ይሰጠኛል።